የሆነ ቀን ወንድማማቾች ኳስ የተጫወቱ ነበር። አሪፍ ጊዜም እያሳለፉ ነው በዚህ ጨዋታ። ግን ደግሞ የሆነ ቀይ ሻሽ ያደረገች ሴትዮ መጣች። ከወንድማማቾቹ መሀልም ለትንሹ ከረሜላ ልስጥህ ትለዋለች። ይሄ ትንሽ ልጅም እንግዲህ ከረሜላ ሲባል እሺ ብሎ ተስማማ። ሴትዮዋም ይህን ነገር ከፈለግ በቃ ተከተለኝ ትለዋለች። ይሄ ጩጬ ምንም ያውቀው ነገር የለም፣ እሺ ብሎ ተከተላት። እሱም ከዚህ በኋላ ለመጨረሻ ጊዜ የታየበት ጊዜ ነበር። ስሙ ሉዊስ ይባላል። እድሜው 6 ዓመቱ ነው። ታላቅ ወንድሙ ደግሞ ሮጀር ይባላል። ሮጀር ደግሞ 10 ዓመቱ ነበር። ታናሽ ወንድሙ ሉዊስን ስትወስድ ሮጀር እኔም ከረሜላ እፈልጋለሁ ብሎ መከተል ጀምሮ ነበር። ግን ደግሞ ትንሽ እንደሄዱ ወዴት ነው የምንሄደው? ይሄ ነገር ትክክል አይደለም አለ ሮጀር የ10 ዓመቱ ታላቅየው። ጊዜው ደግሞ በ1951 ነው በውጮች አቆጣጠር። ይሄ ጊዜ ደግሞ እንዳሁኑ አይደለም። አሁን ላይ ህጻናቶች በጣም ይነገራቸዋል፣ በጣም ይማራሉ። ማንም ሰው ከረሜላ ልስጥሽ ብሏችሁ ምንም ልስጥሽ ብሏችሁ ማታውቁትን ሰው በጭራሽ እንዳታዋሩ ተብለው በደንብ ይማራሉ፣ በደንብ ይጠነቀቃሉ። በዛን ሰዓት ግን እንደዚህ አይነት ነገር አልተለመደም፣ እንደዚህ አይነት ነገርም የለም ነበር። እናም ሮጀር ምንም እንኳን ቤተሰቡ ስለዚህ ነገር ባይነግሩትም ውስጡ ግን የሆነ ነገር ቅር አለው፣ ትክክል እንዳልሆነ ገባው። እናም ቆም አለና ለእናቴ ይናገራል ብሎ ተመልሶ እየሮጠ ሄደ ለእናቱ ሊነግራት። ከደቂቃዎች በኋላም እቤቱ ደረሰና ለእናቱ ነገራት። እማዬ የሆነች ቀይ ሻሽ ያደረገች ሴትዮ ሉዊስን ወሰደችው ከረሜላ ሰጣለሁ ብለው ብሎ ነገራት። እናትየዋ በዚህ ወዲያውም ሩጫዋን ወደ ፓርክ አደረገች። ሉዊስ የሚባል ነገር የለም፣ ሄዷል። ወዲያውም ፖሊስ ጣቢያ ሄደች ልታመለክት እንደዚህ እንደዚህ ሆኗል ብላ። ግን ደግሞ እዚህ ጋር ትልቅ ችግሩ እንግሊዝኛ አትችልም። ስደተኛ ነች፣ ወደ አሜሪካ የገባች ከፖርቶሪኮ የመጣች ነች። በዛም የተነሳ ገና አልለመደችም እንግሊዝኛ። ግን የእሷን ቋንቋ የሚችል ሰው መጣና ያለው ነገር ሪፖርት አደረጉ ለፖሊሶች። ወዲያውም በቃ በሚገርም ሁኔታ ፖሊሶች ተባብረዋት አካባቢውን ለጉድ መፈተሽ ጀመሩ፣ ወታደሮች ጭምር። በጊዜው በ1950 ቤቶች ውስጥ ስለሆነ በጋዜጣ ላይ ሁሉ ታትሟል። እንዳሁኑ ሚዲያ የለም። ያለው እንግዲህ ጋዜጣ ነው። ጋዜጣውም ይህን ይመስላል። ይህ ሁሉ ነገር ተደርጎ ግን ምንም አይነት የሉዊስ ምልክት የለም፣ ዘሩ የለም ነው የሚባለው። በዚህ ደግሞ በጣም ሊጎዳ የሚችለው ማን ነው? እናት ነች። እናት በዚህ በጣም ተጎዳች። ግን ምን ማድረግ ትችላለች? ወታደር ጭምር ገብቶ ልጇን ፈለገላት፣ ሊያገኙ አልቻሉም። ጊዜውም ደግሞ ይህን ነገር ለማሳካት በጣም ከባድ ጊዜ ነው። እንዳሁኑ security camera የለም፣ የተደራጀ እነዚህ ህጻናቶች ሲጠፉ የሚያዝበት መንገድ በጣም ምንም የለም። በቃ የህጻናት አፈናና የህጻናት እገታ በዛ ጊዜ በጣም rare የሆነ ነገር ነው። አሰሙ ያላቸው አንድ ሴትዮዋን የሚገልጽ ነገር ታላቅ ወንድምየው የተናገረው ነው፣ የ10 ዓመቱ፣ እሱም ቀይ ሻሽ ያረገች ሴት ያለው። ቀኑም እያለፈ መጣ። እናትየዋም በየቀኑ ፖሊስ ጣቢያ ትሄዳለች። ስለ ልጄ ምን አዲስ አለ ትላለች። በየቀኑም ተመሳሳይ ምላሽ ታገኛለች። ምንም የለም እያሉ ይመልሷታል። በዚህ ሁኔታም አመት አለፈ። የእናትየዋ ፖሊስ ጣቢያ በየቀኑ መመላለስ ወደ ሳምንት ሆኖ በሳምንት አንዴ እየመጣች ትጠይቃለች። ጊዜያቶች ባለፉ ቁጥር ደግሞ በወራት አንዴ እየመጣች ፖሊስ ጣቢያ ትጠይቃለች፣ ልጄ ተገኘ ወይ እያለች። በጣም ደግሞ ጊዜያቶች እየሄዱ እየሄዱ ባለፈ ቁጥር ከወራቶች አልፎ በአመት አንዴ እየመጣች ሁሉ ተስፋ ሳትቆርጥ ትጠይቃለች ስላለች። እዛ ፖሊስ ጣቢያ ፖሊሶች ሁሉ ከማወቃቸው የተነሳ ገና ስትገባ እንድታወራ ሁሉ አይጠበቅም። ሲያዩት እንዲህ ነው የሚሉት። እሷም ታውቃለች፣ ትመለሳለች። ይህን ያክል ፖሊስ ጣቢያ ውስጥ ሁሉ ታውቃለች በመመላለሷ ልጇን ፍለጋ። በጣም የገረመኝ እዚህ ታሪክ ላይ የእናትየዋ ተስፋ አለመቁረጥ በጣም የሚደንቅ ነው። ይሞታል ብላ በጭራሽ አታስብም። ልጄ ሞቷል፣ ልጄ በቃ አሁን ከዚህ በኋላ አላገኘውም የሚል ነገር ውስጧ የለም። አሁን የሁላችንም ጥያቄ እዚህ ታሪክ ላይ ምንድን ነው? ሉዊስ ላይ የተፈጠረው ነገር ምንድን ነው? ሉዊስ በህይወት አለ? የት ነው ሉዊስ? እኔ ታሪክ ሳመጣላችሁ መረጃውን ብቻ ተመርኩዞ ነው። ይህ ማለት እኔ የምጨምረው ምንም ነገር የለም። ያገኘሁት መረጃ ደግሞ ያን ቀን ሉዊስ ታገተ። ታግቶ ደግሞ ከካሊፎርኒያ ወደ አሜሪካ East Coast አካባቢ ይዛው እንደሄደች ነው በ plane ያለው መረጃ የሚያሳዩ። አላባማ ሊሆን ይችላል፣ ቴነሲ ሊሆን ይችላል። የተረጋገጠ መረጃ የለም። ባልተረጋገጠ መረጃ ደግሞ እንዲህ ነው ልላችሁ አልፈልግም። ባለው መረጃ መሰረት ነው የምሰራላችሁ። ታውቃላችሁ። የተገኘው መረጃ ደግሞ የሚያሳየው የት እንደሆነ በጭራሽ ሊታወቅ አልቻለም። የታወቀው ነገር በሁለት ፍቅረኛሞች በማደጎ እያደገ ነው። እንዴት እነሱ ጋር ሄደ? እንዴት ወደ ማደጎ ተለወጠ? ትክክለኛ መረጃ የለም። Maybe ሆን ብላ ከቤተሰቡ እንዲለይ አርጋ ከዛ ለማደጎ ቤት ሰጥታ or ደግሞ የምታውቀው የቤተሰቡ አካል እሷን እናትየዋን ለመበቀል ያደረጉት ነገር ይሁን የታወቀ ነገር የለም። ብቻ እንዴት እንደሆነ በማይታወቅ ሁኔታ ለማደጎ ተሰጥቷል። ማደጎ የሚያሳድጉትም ደግሞ እኚህ ሁለት ፍቅረኛሞች ናቸው። ሲያድግም ሉዊስ በማደጎ እንዳደገ የእሱ ቤተሰቦች እንዳልሆኑ ግን እንደራሳቸው አድገው ያሳደጉት እንደሆነ ያውቃል። ማያውቀው አንድ ነገር ተሰርቆ እንደሆነ አያውቅም። እኚህም ፍቅረኛሞችም ያሳደጉት እንደ ልጃቸው ስለነበረ ጥሩ ህይወት እየኖረ ነው ማለት አደገ። ከዛ ትምህርት ቤት ገባ። ጊዜውም ደግሞ የጦርነት ሰዓት ስለነበረ ውትድርና ተቀላቀለ። አሜሪካ እንግዲህ ቪየትናም ልትወጋ ሄዳ ነበረ። እሱ ሌላ ታሪክ ነው፣ ሌላ ጊዜ እሰራላችኋለሁ ስለ አሜሪካና ስለ ቪየትናም እንዴት በራሷ እጅ ገብታ እንደተቀጠቀጠች ምናምን። ብቻ እሱ ጦርነት ላይም ሄዶ ተሳትፏል አሜሪካን ደግፎ። ግን እሱ በዛ ጦርነት ተርፎ ነበረ። ድጋሚ ይሄዳል። ድጋሚ ሄዶም ተርፎ ይመለሳል። ሲመለስም ደግሞ እዚህ የድንገተኛ እሳት አደጋ ሰራተኛ ይሆናል። ወደ ግሉ ህይወት ስንመጣ ደግሞ አግብቷል፣ ልጆች አሉት። በዚህ በኩል ደግሞ ወደ እናትየዋ ስንመለስ እሱ እዚህ ጋር ህይወቱን እየኖረ እሷ አሁን ድረስ ተስፋ አልቆረጠችም። አርጅታ።
ፖሊስ ጣቢያ ትሄዳለች። ምንም የሰማነው ነገር የለም ይሏታል። በየአመቱ ትሄዳለች። ሁሌም ደግሞ ቦርሳ ውስጥ በሱ የተሰራውን የዜና ጋዜጣና ፎቶን ይዛ ነው የምትዞረው። ነገሮች እያለፉ 10 ዓመት ሲያልፍ፣ 20 ዓመት ሲያልፍ፣ 30 ዓመት ሲያልፍ 54 ዓመት ሞላው ሉዊስ ከጠፋ ማለት ነው። አሁን ጊዜው 2005 ነው እንደ ውጮች አቆጣጠር። እናትየዋ ደግሞ እድሜዋ በዚህ ሰዓት 92 ዓመት ነው። ታዲያም በ92 ዓመቷ ልጇን ሳታገኘው ታርፋለች። ይህ ማለት ደግሞ አሁን እንግዲህ እንደተለመደው ሉዊስ ሉዊስ ብሎ የሚጠይቅ የለም፣ ስለ ሉዊስም የሚያስብ የለም። ግን 2020 ላይ እንደ ውጮች አቆጣጠር 2005 ነበር እናትየዋ የሞተችው። አሁን ደግሞ 2020 ላይ እናትየዋ ከሞተች ከ15 ዓመት በኋላ እችን ሴትዮ ላስተዋውቃችሁ። አሊዳ ትባላለች። አሊዳ 63 ዓመቷ ነው። አሊዳም እንዲሁ ለቀልድ ብላ Ancestry DNA የሚባል አለ። ዲኤንኤያችሁን ትሰጣላችሁ። ከእናንተ ጋር የሚቀራረብ፣ ከእናንተ ጋር match የሚያደርግ ካለ ይሄ ዲኤንኤ ውጤት ይነገራችኋል። ድንገት ዘመድ ካላችሁ ተብሎ ማለት ነው። እናም እሷ ይህን ነገር አድርጋ ኢሜል ተላክላት። ከአንዳንድ ምን አይነት ኢሜል? ከሆነ ወንድ ሰው ጋር DNA ሽ match ያደርጋል ወይም ይመሳሰላል። ይህን ሰውዬ ደግሞ ከነጨራሹ አታውቀውም። ከዚህ ሰውዬ ጋር ደግሞ እሷ የምትመሳሰለው 22% ነው። 22% በ DNA by the way ብዙ ነው። በእርግጠኝነት ዝምድና እንዳላችሁ፣ የሆነ ቀረቤታ እንዳላችሁ ያሳያል። ስለዚህ እሷም ይህንን percent ስታይ 22% ምናልባት አጎቴ ወይ አጎቴ ልጅ ብቻ ዘመድ ሊሆን ይችላል ብላ አሰበች። እናም ለዚህ ሰውዬ ኢሜል መላክ ትችላላችሁ ከምትመሳሰሉ ሰው ጋር ኢሜል አስቀመጠችለት። ታዲያስ መጠበቅ ጀመረች። ምላሽ ትጠብቃለች፣ ትጠብቃለች፣ ትጠብቃለች። ግን ምንም አይነት ምላሽ አላገኘችም ከዚህ ሰውዬ። ከዛስ እግር ብላ የራሱ ጉዳይ ብላ ትተዋለች። አሁን ደግሞ 4 ዓመት አለፈ ከ2020 በኋላ። እናም ቁጭ ብላ የሆነ ቀን documentary ፊልም ታያለች። ይህን documentary ስታይ ደግሞ የሆነ በቃ ትዝ አላት። ሰዎች የሚገናኙበት documentary ነበር። ከ4 ዓመት በፊት match ነሽ ተብሎ 22% የሆነችውን ሰውዬ ትዝ አላት። እናም በአሁኑ ችላ ሳትል በደንብ ለመጎርጎርና ነገሩን በደንብ ለመመርመር ትገባበታለች። እናም ትንሽ መርመር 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 ስታደርግ የሆነ ፎቶ ታገኛለች። ፎቶ የማን ነው? የሉዊስ። አሁን ደግሞ ጥያቄው ምንድን ነው? አሊናና ሉዊስ ምንድን ነው ግንኙነታቸው? አሊና በትንሽነቷ ጀምሮ እየሰማች ያደገችው ነገር አለ። በቤተሰቦቿ ስለ ሉዊስ መጥፋት በቃ እየሰማች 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 ነው ያደገችው። በ6 ዓመቱ እንደጠፋ በቃ ሁሌ የሚወራ ነገር ነው። እሱ ሊሆን ይችላል ብላ ማሰብ ጀመረች። ፎቶን እያየች ለእሷ አጎቷ ነው የሚሆን ሉዊስ ማለት። በልጅነቱ በ6 ዓመቱ የነበረውንም አንዳንድ ፎቶዎችም እያየች አሁን ካለው ፎቶዎች ጋር ስታመሳስል ኧረ ይሄ ሰውዬ እሱ ነው ብላ እየጠረጠረች እየተማመነች መጣች። ወዲያውም DNA test ቷን ይዛ ወደ ፖሊስ ጣቢያ ሄደች። ይህ ሰውዬ በ1951 የታገተው ሉዊስ ነው፣ check አድርጉልኝ ብላ ሪፖርት አደረገች ለፖሊስ። ፖሊስም document ኡ አላቸው፣ እንደታገተም ያውቃሉ። ማመንም ከበዳቸው፣ ይሄ ነገር እውነት ነው አይደለም ብለው። እሷ ግን ይህ ሰውዬ አጎቴ ነው መርምሩልኝ አለች። ወዲያውም ሲተባበሯት ታዲያ ፖሊሶች ብቻ አይደለም FBI ዎችም ጭምር፣ ካሊፎርኒያ Department Justice ም ጭምር የቀረ የለም እሷን ሲተባበራት ማለት ነው። ይህ ሁሉ ግርግር የተፈጠረው ሉዊስ የት እንዳለ ቦታው ስለማይታወቅ ነው። ትንሽ ግን ያው FBI አሜሪካ ላይ ምን ያክል ስልጣን እንዳላቸው ታውቃላችሁ። መርመር መርመር ካደረጉ በኋላ የት እንደሚኖር አገኙ። ከዛስ ቤቱ ሄዱና ይሄ ፎቶ ማለት አንተ ያኔ በ1951 ታፍነክ የነበረው ነው። ሉዊስ ሲሰማስ ምን ታግቼ ነበር ብሎ ጠየቃቸው። ምክንያቱም እንደታገተ ሁሉ አያውቅም። በቃ ወስደው በማደጎ ያሳደጉት ነው ይመስለው። እናም የበለጠ ለማረጋገጥ አሁንም ዲኤንኤ እንወስድና ከቀሩት ቤተሰቦች ጋር እናመሳስላለን ይሉታል። እሱም እሺ ይልና ዲኤንኤ ተወስዶ ከቀሩት ቤተሰቦች ጋር ሲመሳሰል ቤተሰቦች ሆነው ይገኛሉ። ከዛስ አስቡት ከጠፋ ከ73 ዓመት በኋላ ከ East Coast of United States ወደ ካሊፎርኒያ ተመለሰ። ይሄም ትክክለኛ ዜና ነው። ስለዚህ
A man reunited with his family 70 years after being abducted after he was found through a voluntary DNA swab test.
ግን ትንሽ ቅር የሚለው እዚህ ጋር ምንድን ነው፣ አብዛኞቹን ቤተሰቦቹን አያስታውሳቸውም። የሚያስታውሰው ግን አንድ ሰው አለ። እሱም ወንድሙን ነው። ታላቅ ወንድሙ ሮጀርም። ሮጀርም በህይወት ስለነበረ ተገናኙ። ይሄ ትክክለኛ ፎቶቸው ነው። አርጅተዋል፣ ግን ከ73 ዓመት በኋላ ተገናኙ ወንድምና ወንድም። ለእነሱ ግን ዲኤንኤ ሁሉ የሚያስፈልግ አይመስለኝም። ምክንያቱም በጣም ነው የሚመሳሰሉት። መቼስ ማስረዳት አይጠበቅብኝም። የትኛው ሉዊስ እንደሆነ አውቃችኋል። በቀኝ በኩል ያለው ሉዊስ ነው፣ በግራ በኩል ያለው ሮጀር ነው። አሁን ከዚህ ሁሉ ነገር በኋላ ጥያቄው ምንድን ነው? ማን ነው ያገታቸው? ምንም የሚታወቅ ነገር የለም። እኔ እውነተኛና ትክክለኛ መረጃ ማምጣላችሁ፣ መጨምረው ምቀንሰውም ነገር የለም እና ምንም ሊገኝ አልቻለም። ምክንያቱ ደግሞ አንደኛ ሉዊስን ወስደው ያሳደጉት ቤተሰቦቹ እንደ ማደጎ ያሳደጉት በህይወት የሉ። ዋነኛ ነገር ከየት አመጣችሁት ተብለው እንዳይጠየቁ ራሱ ማለት ነው። ምክንያቱም እንደምታዩት እንኳን እነሱ ቀርቶ ሉዊስ ራሱ ምን ያክል እንዳረጀ ማየት ትችላላችሁ። እነሱ በህይወት አለመኖራቸው አይደንቅም። ሁለተኛው ነገር ደግሞ መረጃ እንዳይገኝ ያከበደው ሉዊስ ገና 6 ዓመቱ ነበር። በ6 ዓመቱ እንዴት ያውቃል? ማን የወሰደች፣ ወዴት ነው የወሰደች? የሚያስታውሰው ነገር የለም። በዚህም የተነሳ ስላፈነችው ሴትዮ ምንም የተገኘ መረጃ የለም። ቢሆንም ግን እንግዲህ በመጨረሻ እንግዲህ ተገናኝቷል።
ይህን ይመስላል የዛሬ እውነተኛ ታሪካችን። በዚህ አጋጣሚ አንድ ሰው member ቀርቷል። 10 ልንሞላ ገብታችሁ member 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 ሁኑ። ቻናል ውስጥ ገብታችሁ join ምትል ከ subscribe ጎን እሱን ተጫኑ። ከዛ member ትሆናላችሁ። ወዳችኋለሁ። በቀጣይ እስከምንገናኝ ቻው።